ይህችን ከውድቀት ላይ ያለች ከገደል ዳር ያለች ሀገራችንን እግዚአብሔር በቸርነቱ ከጥንት ጀምሮ እንደጠበቃት ዛሬ እንዲጠብቃት በዚች ቦታ የተሰበሰብንበት ምክንያት አለ። በእውነቱ ወገኖች ልናስብ የኦሪትን እምነት አስቀድማ የተቀበለች ከሌሎች አገሮች ዛሬ ሰለጠን ከሚሉት የአውሮፓና የአሜሪካ ሀገሮች ቀድማ፣ ከዛም በመቀጠል ደግሞ የወንጌልን እምነት በ34 ዓመተ ምህረት የተቀበለች ሀገራችን ናት። ታዲያ ይቺ ጥንታዊነት ያላት በሃይማኖቷ ቀናተኛና ቀናውን መንገድ የተከተለችን ሀገራችንን ጥንትም ቢሆን ፈረንጆችም አረቦችም ቱርኮችም ግብጾችም ደርቡሾችም ለእሷ የተኙላት አንዲትም ሰዓት የለም። ታዲያ በዚች ጊዜ አባቶቻችን ካህናት፣ አባቶቻችን ጳጳሳት ታቦት ተሸክመው እነ ኩራተ ርሱን ይዘው በጦር ሜዳ ውለው ሰራዊቱን እየባረኩ ይችን ሀገር ጠብቃት፣ ይችን ሀገር ተንከባከባት እያሉ ጥንቱንም ቢሆን ደማቸውን አፍሰዋል። እነ አቡነ ጴጥሮስን መጥቀስ ይቻላል። እነ አቡነ ጴጥሮስን ዛሬም ቢሆን በባለፈው በዜና ማሰራጫዎች እንደሰማነው ቡሬ ላይ የአቡነ ጴጥሮስ ታሪክ ተደግሟል። እና ይቺ ሀገራችን ለእኛ ለኦርቶዶክስ ተዋሕዶ ሃይማኖት ተከታዮች እጅግ በጣም ልዩ ናት።
በ1983 ዓመተ ምህረት በወቅቱ በነበረው መንግስት በሁሉም ከፍተኛ ትምህርት ተቋማት የሚማሩ ተማሪዎች በሙሉ ወታደራዊ ስልጠና እንዲወስዱ ሲታዘዝ በሀገሪቱ በሚገኙ ዩኒቨርሲቲ ኮሌጆችና ተቋማት የሚማሩ 11 ሺህ ያህል ተማሪዎች በብላቴ አየር ወለድ ማሰልጠኛ እንዲገቡ ተደረገ። ፈቃደ እግዚአብሔር ሆኖ በዩኒቨርሲቲና ኮሌጆቹ ግቢዎች ተጀምሮ ቀስ በቀስ የተስፋፋው መንፈሳዊ እንቅስቃሴም የበለጠ የሰፋበትና የተጠናከረበት ጊዜ ሆነ። ይህም በጋራ የመጸለይ በዓላትን በአንድነት ለማክበር እድል ፈጠረላቸው። በ1983 ዓ.ም የእመቤታችን የቅድስት ድንግል ማርያም የልደት በዓልንም ተሰባስበው በአንድነት አከበሩ። የእመቤታችን ቅድስት ድንግል ማርያም በዓለ ልደት በየዓመቱ ግንቦት 1 በተለያዩ የቤተ ክርስቲያኗ ስርዓት ይከበራል። እመቤታችን በሊባኖስ ተራራ መወለዷን ለማሰብ ምዕመናንም ከቤታቸው ወጥተው ተሰባስበው የተለያዩ ነገሮችን በማድረግ ያከብራሉ። ይህ ደግሞ የብዙዎቻችን ትውስታ ነው። በብላቴ የተሰባሰቡ ወጣቶችም እንዲህ እንዲህ እያለ የተጀመረው የወጣቶቹ አንድነት ቀጥሎ ወደ አዲስ አበባም ከመጡ በኋላ የእመቤታችንን የልደት በዓልና የማህበረ ቅዱሳን የምስረታ በዓል በጋራ ማክበራቸውን ቀጥለዋል።
ከቤተክርስቲያን ወጣ ብሎ አንድ ላይ ተሰብስቦ ማክበር የተጀመረው የዛሬ 11 ዓመት ብላቴ ዘምቶ የነበሩ የከፍተኛ ትምህርት ተቋም ተማሪዎች ያከበሩት ነው። ይህን ሁላችን የምናውቀው ታሪክ ነው። በዓሉ በዛ ቦታ ላይ መከበሩ ለምን አስፈለገ? የዛን ጊዜ እኔ በደንብ አልገባኝም ነበር። አሁን ግን ስመለከተው እመቤታችን የተወለደችው በስደት ቦታ ነው፣ በችግር ቦታ ነው። ለውትድርና ደግሞ መዝመት ራሱ ችግር ነው እና በችግር ቦታ ላይ ከትንሳኤው ከሌሎች በዓላት ሁሉ የእመቤታችን ልደት ለዛ ለብላቴ የሚስማማ ሆኖ ነው እኔ አሁን አሁን የተሰማኝ። የዛን ጊዜ ዝም ብለን ያከበርን ይመስለኛል። ልክ ደግሞ በጣም የሚገርመው ልክ እንደ ዛሬ ነበረ። ሐሙስ ቀን ነው የእመቤታችን ልደት የነበረው። ሐሙስ ዕለት የሴቶች ማሰልጠኛ ለብቻ ነበር፣ የወንዶቹ ደግሞ ለብቻ የነበረው ብርጌዶቹ ማለት ነው። ሴቶች ከነበሩበት ብርጌድ ላይ እንደዚሁ ንፍሮ ቀቅለው የተወሰነ የእመቤታችን ልደት አክብረው ነበር። ወንዶቹም ደግሞ ባሉበት ቦታ ላይ። በኋላ ግን እንግዲህ በተለይ ፕሮግራሞችን የማቀነባበር ተሰጥኦ የተሰጣቸው ልጆች ነበሩ። እዛ ብላ በተለይም እንደው ማንሳት የሚቻሉ በማቀናጀት ስራዎች በማስተባበር እነ ታደሰ ደጀኔ በጣም እንዲህ ያለ ተሰጥኦ አለው። የሚቀቀሉ ነገሮችን፣ የሚፈጩ ነገሮችን፣ የሚቀርቡ ነገሮችን በመስራት እነ ንዋይ፣ እነ ዳንኤል ሌሎችም እንደዚህ አላቸው። እኔ አሁን የዛን ቀን ንፍሮ ምንም ሲቀቀልም ስንዴውን አልለቀምኩኝም፣ ግን ያንን የሚያስተባብሩ ተሰጥኦ የነበራቸው ሰዎች ነበሩ። ሁሉን ነገር ዜማውን በማዘጋጀት እነ መርጌታ ይቻለዋል አሉ። ምስባኩን በማለት ሌሎች ዲያቆናት እንደዛው አሉ። ግን በሚገርም ሁኔታ በአራተኛው ቀን ግንቦት 4 ማለት ነው እሁድ ዕለት በዓሉ በደመቀ ሁኔታ ተከበረ። ዜማው በሚገርም ሁኔታ ተዜመ። ልክ በቤተክርስቲያናችን ስርዓት ሻሹን ጠምጥመው ከቆርክ የተሰሩ ጽናጽሎች ተሰርተው እንጨቶቹ ተዘጋጅተው መቋሚያ እንዲሆኑ ከበሮው አስቀድሞ እንትን ነበረ፣ ጀሪካኖች ነበሩ ይመቱ ነበሩ። በዚህ አይነት ግን አጠገቡ ከነበረው ከሚካኤል ቤተክርስቲያን ከበሮ ተለምኖ መጥቶ አይገባም ተብሎ በስንት ችግር ወታደር ካምፕ ውስጥ ከበሮ ለማስገባት መፈተሽ ይኖርበታል። ከበሮ ለመፈተሽ ውስጡን የግድ መፈታት ይኖርበታል። ያ ተፈቶ ገብቶ ከበሮ ሊሆን አይችልም። ምክንያቱም መልሶ መወጠር አለበት። ያ አይገባም ተብሎ ተከልክሎ ብዙ ጸሎት፣ ውዳሴ ማርያም ለብቻ የሚደግሙ ነበሩ። እነዚህ እቃዎች እንዲገቡ ከበሮ እንዲገባ ያ ሁሉ ሆኖ ግን ፕሮግራሙ የሚገርም አይነት ነው። አሰልጣኞቹ ሰልጣኞቹ በተሰበሰቡበት በዓሉ ተከበረ። በተጨማሪ ሌላ ደግሞ ያስደንቅ የነበረው እዛ የነበረውን የውትድርና እንትን ለመቅረጽ የመጣው የቴሌቪዥን እና የጋዜጠኞች ቡድን ይሄን ፕሮግራም መኖሩን ሲያውቅ ቀጥታ ሌላውን ነገር አይደለም ብላቴና የቀረጸው፣ መጀመሪያ የቀረጸው የግንቦት ልደታን በዓል ነው። ሌላውን ነገር ሁሉ ከመቅረጹ በፊት እና የሚገርም በዓልና በጣም የሚደንቅ ሁኔታ ሆኖ ነው ያሳለፈው። የዚያን ቀን የነበረው በረከትና የዚያን ቀን የነበረው የእመቤታችን ቡራኬ፣ የእመቤታችን በረከትና ረድኤት ማህበሩ እስከዛሬ ድረስ አኑሮታል የሚል እምነት አለኝ። በእመቤታችን ነው የተመሰረተው። በእመቤታችን ነው አሁን ስራው እየሰራ ያለው። ወደፊትም በእመቤታችን አማላጅነትና ጥበቃ እስከ መጨረሻው ድረስ አገልግሎቱን ይፈጽማል የሚል እምነት አለኝ እና የበዓሉ አከባበር ይሄን የሚመስል ነበረ ብላቴ። ከዚያ በኋላ በአመቱ በ84 አዲስ አበባ ከተመጣ በኋላ ተማሪዎቹ ወደ ካምፓሳቸው ተመለሱ። አስቀድሞ ደግሞ ወደ ብላቴ ያልሄዱ የነበሩ አስቀድሞ ከትምህርት ትምህርታቸውን ጨርሰው የወጡ ወንድሞቻችን እና እህቶቻችን ደግሞ አንድ ላይ በመሆን የእመቤታችንን በዓል እዚሁ ጠቅላይ ቤተ ክህነት አዳራሽ የእመቤታችን በዓል ተከበረ። በዚያው አጋጣሚ የማህበሩ አመት እንዲሆን የማህበሩ በዓል እንዲሆን ተወሰነ። ከዚያን ጊዜ ጀምሮ ይኸው ሁላችንም ከእመቤታችን በረከቱን እንድናገኝ ሆኖ በየአመቱ እናከብራለን። አዲስ አበባ ንዑስ ማዕከል ደግሞ እለቱ መታለፍ የለበትም የሚለውን ብላቴ እለቱም ታስቧል። እንደገና እሁድም ታስቦ ነበረ። ይኸው በአንድ ተሰብስበን ንፍሮ እንበላለን፣ ዝማሬ እንዘምራለን፣ አብረን እንወያያለን፣ ከእመቤታችን በረከትን እናገኛለን እና በትክክልም የእመቤታችን የልደት በዓል መከበር የሚገባው በዓል ነው።
በዚህ ቦታ ላይ በመገኘቴ ዛሬ ደስ ብሎኛል። ሁላችንም ያው ደስ እንደሚለን ተስፋ አደርጋለሁ። ያኔ ከነበሩት ብዙዎች ወንድሞችና እህቶች መካከል ምናልባት በተለያዩ ምክንያቶች አሁን እዚህ ቦታ ላይ ያሉ አይመስለኝም። እንግዲህ እድለኛ ሆኜ እኔ እዚህ ተገኝቻለሁ። ሌሎችም አሉ፣ ያው ከብዙዎቹ መካከል ማለት ነው።
ደስ ይላል። እግዚአብሔር አምላክ እንዲህ ስላደረገልን ስሙ የተመሰገነ ይሁን። ከሙልጌታ ውጭ የምጨምረው ነገር የለም። ተጀምሮ እስኪፈጸም ድረስ አብረን ነበርን። ያው እናቶቻችን ስንዴ ሲለቅሙ ያለቀምነውን እዛ ግቢ ውስጥ ገብተን ስንዴውንም ባቄላውንም አተሩንም ወንዶች ለቅመናል። ያ ትልቅ በረከት እንደነበረው አስባለሁኝ። እንግዲህ ወንድሞቻችን ጠንካራ ወንድሞች ነበሩ እዛ ቦታ። ያኔ ያን ጉባኤ እንዲካሄድ በጣም ይጥሩ የነበሩ፣ እኔ እንኳ ያው መገመት ትችላላችሁ፣ በጣም ሕፃን ነበርኩ ያኔ። ሲያደርጉ አብሬ ማድረግ ነበር እንጂ ብዙ እንትኑ አልነበረኝም። ያው ብቻ ስሜቱም ፍቅሩም ስለነበር አብሬ አደርግ ነበር። ታደሰ እንግዲህ ዛሬ በአካባቢው ባይኖርም ኮሩ ነበር ማለት ይቻላል። በጣም ብዙ ስራዎች ይሰራ ነበር ታደሰ። እንደውም ስሙ ግንቦት ልደታ ሆኖ ነበር የታደሰ ስም። እንደሱ ስድስተኛ ብርጌድ ነበሩ፣ የአዲስ አበባ ዩኒቨርሲቲ ተማሪዎች ማለት ነው። ኮተቤን ሳይጨምር የኮተቤ ተማሪዎች እና ጅማ ጤና ሳይንስ ተማሪዎች ወይም ከጅማ አካባቢ የመጣን ተማሪዎች አምስተኛ ብርጌድ ነበርን። በአብዛኛው መርቲ ነበር። ቅድም ሙሉጌታ መጨረሻ ላይ ተናግሮታል። መርቲ አይደል? ይሄ ማርመላታው ማለት ነው። መርቲ ቲማቲሙ ሳይሆን ማርመላታው፣ እሱን እቃዎችን ምናምን እንደዚህ የብርጌድ ኃላፊው ሻምበሉን በመጠየቅ ነበረ። ያው ብዙ በማስቸገር ነበር ነገሩ ይፈጸም የነበረው። እና ብዙ ጊዜ እየደጋገመ ሲሄድበት ምን አለው አንድ ቀን፣ ግንቦት ልደታ ዛሬስ ምን ቸገረ፣ ምን ልታደርግ መጣ? እና ስሙን ግንቦት ልደታ ብሎ ሰይሞት ነበር እሱ። እና እንደዛ ይደረግ ነበር። በጣም ደስ ይል ነበር። ያው እንደዛ ስናደርግ ደግሞ አንዳንዴ ውሃ ሲጠማን ምን ሲለን ከታች ሰረቅ አድርገን ምናምን ጠጣ ነበር። እና ዳንኤል ታደሰን አንድ ነገር የሚለው ነበር። ኧረ ተው ታደሰ ተው፣ የደብር ገንዘብ አትብላ ይለው እና እንደዛ እያደረግን እንደዛ ይናገረው ነበር። እና እንደዚህ ሁሉ በህፃን አእምሮ ይመስሉኛል አስታውሳቸዋለሁ፣ አልረሳቸውም። ብቻ ምን አለፋችሁ ጥሩ እጅግ በጣም ደስ የሚል ነገር ነበር። በነገራችን ላይ ያው ፊት ለፊት ቁሜ ያው ቁመቴም ትንሽ ስለነበረ ዘማሪ ነበርኩኝ። ለመጀመሪያ ጊዜ ነው እንደዚህ ሰው ፊት ወጥቼ መዘመሬ። በጣም ፈራ ነበር፣ ግን እግዚአብሔር ብርታቱን ሰጥቶኝ አብሬ ከወንድሞቼ ጋር እንደዘመርኩኝ አስታውሳለሁ። እና ብዙ ነገሮች አሉ እንግዲህ በዚህ ውስጥ ማነው በዚች አጭር ጊዜ ውስጥ ብዙ ነገር አጠቃሎ መናገር አይቻልም። ብዙ ሰውም ተማሪ እየጸለየ መሆኑን መጀመሪያ በድፍረት እንዋጋለን ብሎ ሄደው ተማሪ አሁን ወደ እግዚአብሔር መመለሱን አይቶ ብዙ ሰው ገርሞታል። ያኔ ያን ድምፅ ከሰማ እና ያ ቦታ ያ ሁኔታ የኢትዮጵያን ወጣቶች ታሪክ በሆነ መልኩ ቀይሮታል ብዬ አስባለሁ። ታሪኩን ቀይሮታል። ኮሚኒስታዊ ሶሻሊስታዊ አስተሳሰብ የነበረው ወጣት እንደገና to the extreme opposite ወደሆነ አስተሳሰብ የለወጠው ይመስለኛል። ብዙ ኬስፓኑ በጣም ረጅም ነበረ። የመመገቢያ አዳራሽ ነበረ። ዋናውን የምናውቅ ያቀረብንበት ማለት ነው። መሀል ላይ ኮሪደር ነገር አለው። በጣም ረጅም ነው። በቀኝና በግራ በሁለቱም በኩል ሞልቶ ዝግጅቱ መሀል ላይ ነው የነበረው እና almost ብዙ ተማሪ በጉባኤው ላይ በጣም ተገኝቶ ነበር እና ያ ሁሉም የሆነ ነገር ይዞ የወጣ አይመስለኝም። ዛሬ ሁሉም በህይወት ኖሮ በቤተክርስቲያን ኖሮ ወይንም ደግሞ በመንፈሳዊ አገልግሎት ኖሮ ብዙ መስራት ባይችልም ነገር ግን እግዚአብሔር በዛ ቦታ ላይ በእያንዳንዱ ወጣት ልብ ውስጥ የሆነ ነገር ያስቀምጠ ይመስለኛል። ያ ነገር ምናልባት ለወደፊቱ እስከ ፍጻሜያቸው ድረስ ሊጠቅማቸው ይችላል። እንግዲህ ማስታወሳቸው ነገሮች ነው የተናገርኩት።
እንኳን አደረሳችሁ። እኔ እንኳን እኛን አስተምሮናል ብዬ የማስበው መንፈሳዊ ስርዓት ብቻ አይደለም፣ ባልትናም አስተምሮናል። ቅድምም ሁለቱ ወንድሞቼ እንደተናገሩት እዛ ብላቴ በነበርንበት ሰዓት በተለይ የእሁዱን በዓል ለማክበር ንፍሮ መቀቀል ኃላፊነት የተጣለው በወንዶች ላይ ነበረ። ብዙ የጎላ ብረት ድስቶች ከዛ ከሚንስ ቤት፣ በወታደር ቋንቋ ነው የምናገረው፣ ተሰጥተውን እንዴት እንደሚለቀም ብዙ ችግር ነበር። ለነገሩ ግን ንፍሮው ሊቀቀል እንግዲህ ጎላዎች ተጥደው ውሃው ተሞልቶ ከዛ በኋላ የተለቀመው የታጠበው ምን የተባለው እየተከተተ እያለ ለካ የተወሰኑት ድስቶች ውስጥ ጨው አብሮ ገብቶበታል። ቀን ከስልጠና መልስ ማለት ነው፣ ቅዳሜ ዕለት ይመስለኛል፣ እንጨት ለቀማ ነበረ። ያ እንጨት ለቀማ የማይረሳ ታሪክ ያለው ቀን በጣም በጣም ከባድ ስፖርት ስንሰራ ነው የምንውለው። አገሩ በጣም ፀሐያማ ነው። በትንሹ እኔ ከ34 ከ35 ዲግሪ ሴንቲግሬድ በታች የሚሆን አይመስለኝም የብላቴ አየር ሙቀት። የሚጠጣው ውሃ ይሄ ጃርዲያ ያለበት ነው። እያየናቸው ነው የሚንቀሳቀሱትን ነገሮች የምንጠጣቸው እና እንደዛ እየሆነ ስፖርት እየሰራ የስልጠና ስፖርት ነው፣ የደከመ ሰውነት ነው። እንጨት ለቀማ ማታ ደግሞ ወደ ጫካ እንሄዳለን። ልክ እንጨት ለቅመን ሰብስበን ጉዞ ስንጀምር ወደ መቀቀያው አዳራሽ ከየት መጣ ሳይባል ዶፍ ዝናብ ዘነበ። ያን ጊዜ በነበረኝ ሁኔታ አሁን ትንሽ ከሳ ብያለሁ ብዬ ነው የማስበው ራሴን። ያን ጊዜ በነበረኝ ሁኔታ እኔን የሚያካክል ነበረ ጠብታው የዝናቡ ራሱ። እውነት ለመናገር ከሆነ ያልወደቀ የለም ከነእንጨቱ። ስንሄድ የሆነ ትንሽ ቀን ቀን ስናያት ትንሽ ጅረት የምትመስለን ነገር ሞልታ ትጠብቀናለች። ወንዝ ያልነበረበት ቦታ ላይ ወንዝ ተፈጥሮ ይጠብቀናል። ጎርፍ እንዴት ይሻገራል? ሰው እዛ በቃ አሸዋ ነው። እንደገና ደግሞ ይሄ የሚሰበሰበው ደለሉ ደግሞ ሲመጣ ይዞ ይገባል። እንዲያ ሆኖ ሰው ሲለፋ ውሏል። ማታ ደግሞ ቀቅሎ ማድረስ አለበት። አሁን እዛ ላይ እንግዲህ ያ ጨው የተጨመረበት እንዲህ ሆኖ ሲለፋ የመጣ ነገር እንግዲህ ጨው ተጨምሮበት ቢባል ቢባል እንግዲህ አልበቅላል ምንድነው አልበስላል። በዚህ የተነሳ በቃ እንጨቱም አለቀ ማለት ይቻላል። እንደገና ለቀማ እንሂድም ብለዋል እነ ታዴ እኮ በዛ ሰዓት በነበረው ችግር ማለት ነው። እና እኔ አሁን ሳስበው አሁን በትዝታ ነው እያከበርን ያለ ነው ማለት ያን ጊዜ የነበረውን ከሆነ ማለት ነው። ግን እግዚአብሔር ይመስገን ከጭንቅላታችን እስካሁን አልፋቀው። የሰዎች ትልቁ ችግራችን ምንድነው? እግዚአብሔር አንድ ነገር ባደረገልን ማግስት እንረሳለን። መረሳት የለበትም። እውነት ነው ማለት እኔ ወንድማችን ወንዱ እንደ ቀልድ ነው የጠየቃቸው እኮ ጋዜጠኞች። Filtration የሚባል አለ፣ የመጨረሻ ልንመረቅ ነው እንግዲህ እና ያ filtration የሚባል በላይ የማይተኮስ አይነት ነገር የለም። እዚህ የሚፈነዳም ፈንጂ አለ፣ አፈር እየቃም የሚኬድበት ነው anyway። እና ያንን ሊቀርጹ ነው የመጡት፣ ያንን ለማየት። እንደውም በጣም ጭንቀት የበዛበት ወታደር እርስ በርሱ መጋደል የጀመረበት እኛን ለማስተማር በሚያደርጉት የመጀመሪያ ያሳዩናል እንዴት እንደምንሰራ። እና ልክ የ filtration ካምፓ ይቺ ምንድነች barbed wire የተደረገባትን አልፎ ተራራ ላይ ሲወጡ እንዲህ በአንድ እጁ እየተኮሰ ሲሄድ እኛን እያሳዩን፣ እነሱ የእውነት ጥይት ነው የሚተኩሱት፣ እኛ የውሸት ጥይት ነው አይደለም ባሉ። እና ልክ ዝሎበት ይመስለኛል ልጁ ዝቅ ሲል የአንዱን ወታደር ፊቱ የነበረውን ይመታዋል እና ይቆረጣል ማለት በቃ ይቆረጣል ብሎ ተስፋ ስለቆረጠ የወደቀው ልጅ ዞር ይልና በቃ በሆነ ነገር ነው ማለት ነው ብሎ ያን እንደገና ይገድለዋል። በዚህ የተነሳ በጣም ጭንቀት ውስጥ ነበር። ከዛም በፊት የፈንጂ እንትን ውድድር ምንድን ነው ልምምድ ላይ ራሱ ፈንድቶበት የሞተ ወታደርም ነበር እኛን ለማስተማር እና ጭንቀት ነበር። ከዛ በኋላ ደግሞ እኛ ልንሄድ ነው ወደ ጦር ሜዳ ነው ወይስ የት ነው የምንሄደው? ገና ተማሪው ደግሞ እንትን እያለ ነው። በዛ መካከል ያንን ተማሪ የሚያጽናና ኃይል እግዚአብሔር ማዘጋጀቱ ይገርመኛል። ተማሪው በአንድ በኩል ተሰብስቦ እንዝመት ወይስ ኬላ ላይ የሚጠብቁትን ሰዎች ወደ ጦር ሜዳ እየላክን እኛ ኬላ እንጠብቅ ወይስ በዚሁ ወደ ኬንያ እንሽሽ?
የማይለው ነገር የለም በስብሰባ። እግዚአብሔር ደግሞ በዚህ ልጆቹን ሰብስቦ ደግሞ አይዟችሁ የሚል ድምጽ ደግሞ ያሰማ ነበር እና እንዲህ የተቃረነ ነገር ይታይ ነበር። አሁን በሰላም ከኤግዚቢሽን በስተቀር ሌላ ፈተና አላጋጠመንም እና ግን እንደው አለመርሳታችን በጣም ትልቅ ዋጋ የሚያሰጠን ይመስለኛል። ያን ጊዜ ያልነበራችሁ ወንድሞቻችን እህቶቻችን የእኛን አይን አይን አድርጋችሁ፣ ያን ጊዜ የነበርን ደግሞ መረሳትም ስለሌለበት ከጭንቅላትም ስለማይወርድ ያኔ እግዚአብሔር እስከ መጨረሻው ቀን እኮ ልክ እስከ ተወሰኑ ቀናት ድረስ ብላቴ ውስጥ ይሰጥ የነበረው ትምህርት ማን እንደሚያስተምር አይታይም ነበር። በጨለማ ነው። ኖትም አያነብም የሚያስተምረው ሰው ገና ሲጀመር አካባቢ ማለት ነው። እንደዛ አይነት እንቅስቃሴ ነበር። ጨለማም ውስጥ ሆኖ ጥንካሬ ነበረ የሚታየው። አሁን እንግዲህ ብርሃን ነው። ብርሃን ሳለላችሁ ደግሞ በቀን ተመላለሱ ነው የሚለው ወይ መጽሐፉና እንደዚህ አይነቱን ነገር አሳልፎ አሁን እዚህ ቁጭ ብለን መለስ ብለን ስንቃኘው ትልቅ በረከት አለው እና እኔ እግዚአብሔር ይመስገን እንዲሆነን አሁን እግዚአብሔር ለማህበረ ቅዱሳን የሰጠው አንድ ትልቅ ጸጋ ቢኖር አንድነት፣ ተሰባስቦ ተመካክሮ ለአንድ ዓላማ፣ ለአንዲት ቤተክርስቲያን፣ ለአንዲት እምነት መቆምን ነው እግዚአብሔር የሰጠን ጸጋ። አሁንም አልነሳንም። ስለዚህ ያ ዛሬ እንግዲህ ፋሲል እንደጠየቀኝ ዛሬ የማየው ያንን አንድነት እግዚአብሔር እስከ ዛሬ አጽንቶልን እንዳለ ነው እና ይሄን ያደረገ አምላክ ክብር ምስጋና ይድረሰው።
ያን ጊዜ የግንቦት ልደታ እነ አባይነህ ያን ሲያዘጋጁ እኛ እንትን ነበረ አልነበርኩም። ከዛ ጉባኤ የጨለማ ማጥቃት የሚባል ላስታውሳችሁ ፈልጌ ነው እና ወደዛ ነበር ይሄድ ነው እና መንገድ ላይ ዛፍ ላይ ቁጭ ብለው የሚያከብሩ ሰዎች አገኘን ጫካ ውስጥ እና እነሱ ጋር ማክበር ጀመር። አስቤው አይደለም፣ ያው ክፍለ ሀገር ስለሚከበር ያ ስሜት ስለነበረ ነው አብረን ያከበርነው። ግን ወደዛ ቦታ ሄደን አንድ እዛ ቦታ ማለት የጨለማ ማጥቃት የሚሰራበት ቦታ ላይ ወይ ገለጻ የሚደረግበት ቦታ ላይ አንድ የተደረገ ነገር ነበር እና at least ለፈገግታም እንዲሆናችሁ አንድ ትዝታ ስላለኝ ነው እዛ ቦታ ማለት ነው። እና እዛው ቦታ ላይ ሌላ ዝግጅት ነበር ቀን የሚሰራ ምንድነው ደፈጣና ወረራ የሚባል ዝግጅት ነበር ምን ሰራው ማለት ነው። እና በአብዛኛው ተማሪ ላይ ምን ነበረ፣ ጥይት ሲመታ ሰውን አይታወቅም የሚባል ነገር ነበር። ሲመታችሁ አይታወቅም አይሰማም የሚባል አይነት ስሜት አለ እና ሁሉም ያ ስሜት አለው በውስጡ። እና በአጋጣሚ እንደዚህ መደዳውን ተደርድረን ከኋላም ሰልፍ አለ። አንደኛው row ይሄዳል፣ የሚቀጥለው ይተካል። እንደዚህ ነበር ስራው ማለት ነው። እና ከኋላችን አንድ ልጅ ይጎረጉራል ጥይቱ ከኛ ጀርባ ማለት ነው። እና ዞር ብዬ አንተ ልጅ እረፍት ምናምን አልኩትና መሳሪያው ትንሽ የተበላሸ መሆኑንም አየሁትና ዞር አልኩት እና ዞር ስንል ጥይቱ ግው አለ። አሁን ከጎን ያለው ልጅ አለ። ሁላችንም ዞረን ወደ ልጁ ነው ማየት የጀመርነው። ስናየው ልጁ እንዲህ ማለት አሁን ልክ እንደዛ ሲልኛ ተመቷል ማለት ነው ብለን ሁላችንም ወደሱ ስናይ ወደቀ። መጨረሻ ከወደቀ በኋላ ሌላኛው ጓደኛችን ይሸሻል። መግለጽ የሚያስቸግር ነው፣ ማየት ነበር እንትን የሚለው። ይሄ gorge ውስጥ ገብተንም ጎርፍ ከየት መጣ ሳይባል እላያችን ላይ ነው ያለበሰን። ታስታውሱ እንደሆነ ብዙ መሳሪያ የጠፋበት ጊዜ ያ ነው። እንደገና በማግስቱ መሳሪያ ፍለጋ ሁሉ ወጥተን ነበር እና በእውነቱ ትዝታው ደስ ይላል አሁን ሲያስታውሱት። ያሳለፉት ህይወት ግን እጅግ አስቸጋሪ ነበር። ግን በእመቤታችን ቸርነት ይሄ ሁሉ ነገር ሆኗል። ተማሪውም ለለውጥ የተዘጋጀበት ጊዜ ቢኖር ያ ነው። በአብዛኛው ወደ እምነት የነበረው ስሜት ያን ያህል አልነበረም። ግን በዛ አጋጣሚ ተማሪ ተሰባስቦ እንደዛ እንደሚደረግ ሲያይ ይሄም አለ ለካ ማለትና መጽናናትን የፈጠርንበት ጊዜ ነው እና እጅግ በጣም በጣም ለኛ በጣም ትልቅና ደስ የሚል ጊዜ አሳልፈናል። እመቤታችን ያደረገችልን ትልቅ ነገር ነው መመስከር የፈለኩት እና ይኸው ነው ያለው ነገር። እግዚአብሔር ይስጥልኝ።
ከማህደራችን በየሳምንቱ ቅዳሜ ከሰዓት በማኅበረ ቅዱሳን ቴሌቪዥን ብቻ። በክምችት ክፍላችን የተገኙ የቀደሙ አባቶች ትምህርትና ቃለ ምዕዳን እንዲሁም ታሪካዊ ሁነቶች ይቀርቡበታል።
የማህበረ ቅዱሳን የምስረታ በዓልም በዚህ ወቅት ስለሆነ የተለያዩ አበው ሊቃነ ጳጳሳት በመርሃ ግብሩ ላይ በመገኘት ቃለ ምዕዳና አባታዊ ቡራኬን ይሰጡም ነበር።
የእናንተም የስራችሁ ውጤት ሁሉ ፍጻሜ ያለው ደስ የሚያሰኝ ስለሆነ ዳው እግዚአብሔር እኛ ደስ ብሎን በዚህ ተሳትፎ በማድረጋችን እግዚአብሔርም ደስ ይለዋልና አሁንም የጉባኤ ባለቤት ፍጹማን አድርጎ እስከ ፍጻሜ ድረስ አድርሶ ይህንን የእመቤታችን ልደት እንዳከበራችሁ ለሚመጣውም ዓመት በቁጥር እየሞላችሁ እንጂ ሳትጎሉ ብዛት አግኝታችሁ ሌላው ሁሉ በዚህ አይነት ስባችሁ ይህም አዳራሽ ብቻ አይደለም፣ ስቴዲዮ የኛው ነው፣ መስቀል አደባባይ ማለት ነው የኛው ነው፣ ጃን ሜዳ የኛው ነው፣ ሌላውም ደግሞ ሜዳው ሁሉ የኛው ይሆናልና በዚያ ይሄ ላብ እንደዚህ የሚያጥለቀልቅበት ሙቀት የሚያጥለቀልቅበት ብቻ ሳይሆን እርግጥ ይሄ ለኛ ተስፋችን ነው። በተለይ ለአባቶች ለሊቃነ ጳጳሳት ይህን ያህል ልጆች አሏት ቤተክርስቲያን ብለው ደስ እንደሚላቸው ሁሉ ሌላውም በዚህ አይነት ደስ ይለዋልና ወደፊትም ይህም የሚሻሻልበት ጊዜ ደርሶ እግዚአብሔር ሰፊ ባለ ውጭ ያለው ፊት ለፊት እየተያየን የምንማርበትና የምናስተምርበት መድረክ እንደምትፈጥሩ እንተማመናለን። እግዚአብሔር ለዚህ ዕለት እንዳደረሳችሁ ለሚመጣው ዓመት በሰላም ያደርሳችሁ።
በእውነቱ በየጊዜው በትክክል እየተባረከ እያደገ እየተስፋፋ የጠሏችሁ እየወደዷችሁ የሚያሟችሁ እያፈሩ የሚሄዱበት ስራችሁ ቀጥ ብሎ ወደፊት ሲሄድ ብቻ ነው። ቅድም ምክትል ስራ አስኪያጁ ሲናገሩ አንዳንድ ሰዎች የስራ መሪዎች ወይም ደግሞ የድርጅቱ አመራር በዚህ እንምራው፣ ይሄ የተሻለ ነው፣ ሌላውን እርሳው የሚል መንፈስ የሚያመጡ ካሉ ችግር ነው። 2000 ዘመን እድሜ ያለው አስተዳደር እኮ ነው ይሄ እኮ። በሌላ በኩል ስንት ጊዜ ተለዋውጧል መሰላችሁ? ነገሌ እንበላችሁ እንዴ? በሌላ በኩል ነገር ተለዋውጠዋል። ይሄ ግን ያለ እኮ ነው። 2000 ዘመን ሙሉ፣ 3000 ዘመን ሙሉ እንዴ! በዘመነ ኦሪት የነበረውን ስርዓት ብዙ ሳይለወጥ ነው የኖረው። መቼም እንደተለመደው ነገር አበዛሁባችሁ ይመስለኛል። የሆነ ሆኖ ይቅርታ ታደርጉልኛላችሁ። እኔ ለዛሬ ድንገት ተጠንቀቅ ሳልባል ሳይበቃኝ አይቀርም። ይሄንን እና እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። እንግዲህ እኔና እናንተ አብረን የምንሰራው እናንተ በምታሳዩት የስራ መስክ አሰራር ወደፊት ያለው እንቅስቃሴያችሁ ከሚመለከተው ክፍል ላይ አካባቢ ያላችሁ ልጆች ሲመጡ ውክልና ምልከው ሆነ በግሩፕም ሆነ በፈለጋቸው በቡድንም ሆነ ሲመጡ ወጣቶች ከወላጃቸው ጋር ለመነጋገር ነውና አትከልክሉ፣ አትከልክሉ። አዎ ምናልባት እኔን በጣም የተንከባከባችሁኝ ይመስላችሁ ይሆንና ልጅ የለሽ እንዳታስፈሩኝ። እንደሱ መሆን የለበትም። ጌታ እንኳን እኔ ይህን ምሳሌ መጥቀስ ባይገባ ወይ ስራ ስራ ልታስፈቱ ነው። ምን ስራ ነው? ሌላ ምን ስራ አለ? በተለይ እኔ አሁን ፋይል ማገላበጥ ስራ መሰላችሁ እንዴ? የእኔ ፋይል ህዝበ ክርስቲያኑ ነው። ስለዚህ በአደባባይ ከልቄ በልቄ ጀምሬ ነው የምናገረው። ልቄ በኃላፊነት ሌሎቹን ቁልፍ ያዦቹን ከልካዮችን ያውጁላቸው። በጭራሽ በእኔና በልጆቼ በህዝቤ መካከል አማላጅ አያስፈልገኝም። እኔ ያደርግልን ረድኤት በእያንዳንዳችን በሀገራችን በወገኖቻችን ላይ ይደር። ቸሩ አምላክ እናት ሀገራችን ኢትዮጵያን በአንድነቷ በነጻነቷ ይጠብቅልን። አንድነት ሆነው ግዴታቸውን በመፈጸም ስለ እናት ቤተ ክርስቲያናቸው ያለውን ፍቅር የበለጠ የተስፋፋ እንዲሆን ያድርግልን። ማህበራችንን፣ ማህበራችሁ አይደለም፣ ማህበራችንን የሁላችን እኔም አለሁበት እኮ አሳችሁት ካልሆነ በስተቀር ማህበራችንን እግዚአብሔር ይባርክ ይቀድስ። አቡነ ዘበሰማያት ይኖራል። አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአት ያስተሰርይላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህም ከሌላም ቅዱስ ስፍራ የተሰበሰባችሁ ወንዶቹም ሴቶቹም ወጣቶቹም ሕፃናቱም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን።
የዛሬው ከማህደራችን መርሃ ግብር ከብዙ በጥቂቱ የተከታተላችሁትን ይመስል ነበር። በቀጣይ ሳምንት ሌላ መርሃ ግብር ከክምችት ክፍላችን ወስደን ይዘን እንቀርባለን። ቸርን ሰንብት።